ይስጥልን የፕሮግራማችን ተከታታዮች እንደምንሏቸዋል። ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሑድን በኢቢኤስ የተሰኘው ዝግጅታችን ነው። ታዲያ ዝግጅታችን እንደሚታወቀው ሁሉ ሞቅና ድምቅ እንዳለ ከእናንተ ጋር ይቆያል። እናንተም ከኛ ጋር እንድትቆዩ የአክብሮት ግብዣችን ነው። መልካም ዕለት ሰንበት። ትናንትና እንግዲህ እንደምታውቁት የአረፋ በዓል ተከብሮ ውሏል። ስለዚህ ዛሬ ደግሞ በድጋሚ እንደገና እንኳን አደረሳችሁ እንላለን ለመላው የእስልምና እምነት ተከታዮች በአጠቃላይ።
በጣም አዎ። በመላው ዓለም ለሚገኙ የእስልምና እምነት ተከታዮች መልካም የአረፋ በዓል እንዲሆንላቸው እንመኛለን።
በጣም አሪፍ፣ በጣም አሪፍ። እሺ ሳምንታችሁ እንዴት ነበር? ከማን ልጀምር ዛሬ?
ከአንተ እንጀምር እስቲ። አንተ ሳምንት እንዴት ነበር?
እኔ ወደ መጨረሻ ጠቅላላ አድርጌ ብናገር ይሻላል።
ያንተ ሳምንት ከኛ የተለየ ነው ማለት ነው።
በእውነቴ ልንገርሽ አሞኝ ነበረ።
ኧረ ምነው አስፍዬ?
በእውነት እንደውም ዳይሬክተራችን ሳሚ በጣም በጣም treat ሲያደርገኝ ነበረ። እውነቴን ነው።
እኛ እንዴት አልሰማንም?
በስልክ 10 ጊዜ እየደወለ እኔ I don't እንዴት እንዳልሰማችሁ እኔ እንጃ። እና አሞኝ ነበረ፣ ጉንፋን ይዞኝ ነበረ።
ጫን ያለ ነገር አይሆንም፣ ከአየሩ መቀየር ጋር ይሆናል።
በቃ ከአየሩ መቀየር ጋር መሰለኝ።
ትንሽ ብርድ ነገር ጋር።
አሁንም ይመስለኛል ድምፄ ትክክል አይደለም ማለት ትንሽ
አይ
አይዞህ፣ አይ ደህና ደህና።
ጎርነን ያለ ይመስላል።
ሁሌ ድምፅህ
በቴክኒክ ብልሽት ምክንያት ነው።
በፍጹም
የአንተ ድምፅ ለነገሩ ሁሌ ጎርናና ነው።
ሁሌ አስተማማኝ ነው።
እንኳን ተሻለህ። ለማንኛውም
አሁን ተሽሎኛል፣ እግዚአብሔር ይመስገን ተሽሎኛል፣ ደህና ነኝ። እንግዲህ ለስራ በቅቻለሁ። እሺ
እንዲህ ነው እኮ አሁን ሳምንቱን የምናሳልፈው። በቃ ከብርድ ጋር እየታገልን ስለሆነ ስራ የምንሰራው የድምፅ መለወጥ፣ ጉንፋን ነገር ምናምን ይጠበቃል።
ይፈጠራል አይደለም?
አዎ፣ ስለዚህ አሞኛል አለ የሚባለው አየሩ ተቀይሮብኛል።
አየሩ ተቀይሮብኛል ብቻ ሳይሆን ግን እውነቴን ለመናገር አሞኝ ነበር በጣም
ምን ነው
አይዞህ አይዞህ አይዞህ፣ አልሰማንም።
በእውነት። አዎ። እንዴት እንዳልሰማችሁ አይደለም ሳሚ እንዴት እንዳልነገራችሁ።
እኔ እንደዚህ የባሰብህ አልመሰለኝም እንጂ አስፌ ሳሚ ጉንፋን ይዞኛል ስትለው ያው እንዳታገባበት ብሎ በዋትሳፕ በ video call ምግብ ሲያሰራህ እንደነበር ነግሮኛል።
እውነት ነው፣ እውነት ነው።
እውነት ነው። አንተ ከጨው ቀጥሎ ምን እንደሚጨመር አታውቅም አሉ።
አይ አውቃለሁ፣ ግን እሱ የራሱ አንድ ምግብ ፈጠረና ለጉንፋን ይሄ ነው መድኃኒት ብሎኝ በዋትሳፕ በ video call እያወራን ይሄን ጨምርበት፣ ይሄን አድርግበት፣ ይሄን አድርግበት እያለ
እሺ ሰራኸው?
የሚያቃጥል ነገር
በእውነት አዎ፣ እውነቴን ነው። እሺ የምትከምሬ ነው የማወራው።
እኮ የሚያቃጥል ነገር
የሚያቃጥል ነገር ነው። ቃሪያ፣ ነጭ ሽንኩርት፣ ቲማቲም እና ቱና ከዛ ምንም እሳት ሳይነካው እሱን ነበረ።
አሪፍ አሪፍ ሰራኸው።
አሪፍ አሪፍ ሰራሁት። አዎ እንደምንም ብዬ
ግን አልቀመስ።
ለማንኛውም እንኳን ተሻለ። እንግዲህ ያሳለፍነው ሳምንት በትላንትናው ዕለት የአረፋ በዓል በደማቅ ሁኔታ ተከብሮ ነበረ። ከዛ በተጨማሪ ሰኔ 30ም በዚሁ ባሳለፍነው ሳምንት ነው የዋለውና ብዙዎቻችን በትምህርት ቤትም በመስሪያ ቤትም በተለይ ደግሞ ልክ ሰኔ 30 ሲባል ሁላችንም የየራሳችን ትዝታዎች ወደኋላ መለስ የሚያደርጉን ትውስታዎች አሉና ሰኔ 30 ሲባል መጀመሪያ ወደ አእምሯችሁ የሚመጣው ምንድን ነው?
ሰኔ 30 ሲባል
ሰኔ 30 ሲባል ምን እንዳትይ፣
ፊልሙ ነው እንዳትይ። አይ ሰኔ 30 የሚል ፊልም ስላለ ፊልሙ ነው እንዳትይኝ አልኩ።
ፊልሙንም ማስታውስበት ብዙ ነገር አለ።
እኔ ሰኔ 30 በጣም ረጅም ጊዜ ነው።
ግን
ትምህርት ቤት ይለኛል። ትምህርት ቤት የሚዘጋው እንግዲህ ሰኔ 30 ነበረ እና ገና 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 አመቱ ሳይጀምር ትቃጠራችን ለሰኔ 30 እንገናኛለን አልለቅህም ምናምን።
ለሰኔ 30።
አንድ ጊዜ አንዷ አሁን አድርገች መሰለሽ ክፍል ውስጥ ነው ተጣልተናል፣ ልጆች ነን ተጣልተናል ከእሷ ጋር አስኮርጅም ብያት አላስኮርጅም ብላ በኋላ ሰርቲፊኬት report card ኤን ይዤ ከጓደኞቼ ጋር እንደዚህ ያወራሉ እና ከኋላ ቋ ቋ ቋ የሚል ይሰማኛል።
እሺ
ስንተኛው እርምጃ መሰለሽ? አንድ ወደ አራተኛው አምስተኛው ላይ ጫማዋን አውልቃ አናቴ ቋ።
ውይ በመሀል ያሳቀኝ ወሬ ይሄን ያቋረጥኩ ከ30 ዓመት በኋላ ራሱ ሰኔ 30 ነው ማስታወስ።
እንዴት
ብዙ ጊዜ ሆነ ብዬ ነዋ ትምህርት ካቆምክ።
የሚገርም ነገር ነው። አይ ይሄ ግን ሰኔ 30 አይረሳም። ብዙ በትምህርት ቤት ነው ብዙ ጊዜ ትዝ የሚለን ነው አይረሳም።
አዎ
ሰኔ 30 ምንድን ነው አንድ የሚባል ነገር ነበር አይደል?
ሁላችንም
ሰኔ 30 አበላሃለሁ።
ሰኔ 30 የተማሪ አበሳ ነው የሆነ ነገር የተማሪ አበሳ እንደዚህ አይነት ነገር አስታውሳለሁ።
ሰኔ 30 የተማሪ አበሳ።
ግን ያው ድብድቡ ምናምን ለወንድ ነው ለሴት ሩቅ ነው አይደል?
አዎ
የዛን ቀን አትቀጣ እና እኔም ማስታውሰው blackboard ላይ ቾክ በቾክ አምጥተሽ አስተማሪዎችን የምትጋብዡ ነገር እሱ ነው የሚመጣል። የኔ ድብድብ አላስታውስም። ተደባዳቢም አልነበርኩም። ግን አሉ
እኔም ትዝ የሚለኝ
እንጂ
የሚያስቀይሙሽ ነገር።
የሴቶች በእርግጥ ጨዋታ ነው ለድብድብ
አንቺ ብረት ሁሉ ታነሺ ነበር እንዴ?
በጭራሽ አስፊቲ አልደባደብም። በቃ እኔ በጣም ፈሪ ነኝ። ደም ካየሁ በጣም ሮጥ። እኔ አሁንም እንደዛ ነኝ እኮ ሰው ጨክኖ ከተደባደበ የማረገው ነገር ነው የሚጠፋኝ።
እኔም ፈሪ ነኝ በጣም።
ለምን ላደርገው አልደባደብም። ግን እንትን እናደርግና blackboard ላይ በስራስ I mean በቾክ አዎ ተለያየን ምናምን ልንለያይ ነው ወይ የሚል የሆነ ዘፈን አለ።
በቾክ color በ color ቾክ አይደል?
ብቻ የምንወደውን አስተማሪ እንጋብዛለን። 50 50 ሳንቲም እናዋጣና ቡና ይፈላል፣ ፈንዲሻ ይደረግና የምንወደውን አስተማሪ ጠርተን
ቡና ይፈላላ ምናምን።
መዝሙሩን ታስታውሻለሽ? አንድ መዝሙር ነበር ትዝ ይለኛል።
መዝሙሩ ብዙ አይመጣልኝም። በእርግጠኛም እኮ ትምህርት ከጨረስን ብዙ ጊዜ ሆኖናልና
የሆነ እንለያይ ምናምን የሚል ነገር አለበታ ወይ ልንለያይ
አዎ ነው ወይ ልንለያይ ልንበታተን እንደዚህ አይነት ነገር አለው። ብቻ አላስታውስም።
መስከረም መጥቶ ያገናኘን ምናምን የሚል የሆነ በመሀል ነበረበት። አላውቅም።
አዎ
በእኛ ጊዜ የጋሽ ጥላሁን ገሰሰ ዘፈን ነበረ።
ኧረ
መለያየት ሞት ነው።
መለያየት ሞት ነው ለተዋደደ ሰው።
አይሆን
እውነቴን ነው።
እውነቴ ነው እውነቴ ነው። ምን
አይ በቃ እውነቴን ነው።
ለተለያየ በቃ ከዛ በኋላ አለቀ።
ከዛ በኋላም እውነቴን ነው።
እና ታስታውሻለሽ አንቺስ?
ሰኔ 30 ያው በተለይ በተለይ ለተማሪ ብዙ የምናስታውሳቸው ነገሮች አሉ። እኔ አልወደውም ነበር ከጓደኞቼ ጋር የምንለያይበት ለ2 ወር ከዛ በላይ ትምህርት እስከሚጀመር ድረስ የምንለያይበት ጊዜ ስለነበረ፣ ከዛ ውጭ ደግሞ ልክ ሰኔ 30 ሲቃረብ ዝናብ እየጣለ ስለሆነ ክረምቱም እየበረታ ስለነበረ ትምህርት ቤት ውስጥ ሳር ይበቅላል። እኔ እንግዲህ በተማርኩባቸው ትምህርት ቤቶች ውስጥና ሳር ላይ እንጫወት ነበረ። ወቅቱ ራሱ ይዞት የሚመጣው የተለየ ድባብ ነበርና በክረምቱ ወቅት ደግሞ እኔ እናቴ የእጅ ስራ ታስተምረኝ ነበረ። ይሄ ዳንቴል፣ የሶፋ፣ የአልጋ ልብስ ምናምን በደንብ ቁጭ ብለን እንማር ነበረ። አያቴ ጥጥ መፍተል ታስተምረኝ ነበረ እና ያ ወቅቱ ራሱ ይዞት የሚመጣው ድባብ ደስ የሚል ትውስታ አለውና በክረምት ምን ታደርጉ ነበር?
እውነት ነው። በጣም ደስ ይላል። እስቲ መጀመሪያ
እንዳልሹ ነው እኮ ክረምት በብዙዎቻችን ዘንድ አዳዲስ ነገሮች የምንማርበት ነገር፣ ይሄን አርጌ መጣው ይሄን ለምጄ መጣው ብለን መስከረም ላይ ለተማሪዎች የምናወራበት፣ አብሮን ላሉን ሰዎች ከሰፈር ልጆቻችን በልጠን መገኘት የምንፈልግበት ጊዜ ነበርና እኔ እንኳን የምሰራውን ነገር ሰንበት ትምህርት ቤት ነበር መማረው። ልክ እንዳለቀ ሰንበት ትምህርት ቤትም ሊሆን ይችላል፣ ቄስ ትምህርት ቤትም አባቴ ወደዛ ነው ይዞኝ የሚሄደው። እሱን ነገር ነው የማስታውሰው ብዙ ጊዜና ስንገባ ግን ክረምቱ አልፎ መስከረም ላይ ስንገባ ሁልጊዜ እዚህ ድረስ ቦቲ ይገዛልኝ ነበር፣ የላስቲክ ቦቲ። በቃ የክረምት ውስታዬ ከትምህርት ቤት ባሻገር ሰፈር ላይ የሚኖር እሱ ነው።
አዎ አዎ፣ እንደውም አንቺ አረንጓዴ ሆነብሽ።
አረንጓዴና ጥቁር እንትን ቦቲዎች አሉ ፕላስቲኮች። እውነት እዚህ ድረስ እናደርግና እሱን ከክረምት ጀምሮ የምናፈጋውን መስከረም ላይ እንደ አዲስ እንደ እንትን ነው ትምህርት ቤት አድርገን ነው የምንገባውና ቦቲ ሳያምረኝ አይቀርም አሁንም።
እንገዛልሻለን።
እና በቃ እኔ እሱን ነው የማስታውሰው። 5 ብር ምናምን ነው መሰለኝ አንድ ቦቲ ያለ እና እናቴ በሁለቴ ክፍያ ነው የምትገዛው ራሱ
ይገርማል። 5 ብር።
ከሆነ ሱቅ ጋር አካባቢያችን ጋር ካለው ጋር በሁለቴ ነው።
አዎ
አይቻልም። እኔና ወንድሜ አለ፣ እኔን በ2 ዓመት በአመት የሚበልጠኝ ወንድም አለኝ እና ለእኔም ለሱም ስለሚገዛው ውድ ነው።
okay።
በዛን ጊዜ ነው እንግዲህ 10 ብርም 20 ብርም ውድ ስለሆነ ሁለቴ ትከፍል በሁለቴ ትልና ታመጣና እዚህ ድረስ እየከረከረ ብቻ ክረምት እንደዛ ነው።
አዎ
አዳዲስ ነገሮች የምንለምድባቸው የምናደርግበት ጊዜ ነበር።
exactly።
እኔ በነገር ላይ የአንበሳ ጫማ ተጠቃሚ ነበርኩ ሳድግ።
የስንት አንበሳ ጫማ?
አንበሳ ጫማ፣ አንበሳ ከስክስ።
አዎ አብዛኞቻችን
እንዴ አዎ
እኔ በነገር ዩኒቨርሲቲ እስከምገባ ድረስ አድርጌ
አንበሳ ለመሆኑ ይገርማል።
ማለት ዩኒቨርሲቲ ከገባው በኋላ ደግሞ የሆነ እንደ መዘነጫ ነገር የለም የምንፈርክበት የተቀዳደደ ጅንስ ታደርግና በሱ በአንበሳ ከስክሱ እንደ ፋሽን ሆኖ ነበርና አደርጋለሁ።
አዎ፣ ከስክስ ነገር ይሆንና
አባቴም ደስ የሚለው አንበሳ ጫማ ግዛልኝ ስለው ስለማያልቅ ቶሎ በደስታ ብር የሚሰጠኝ ለአንበሳ ጫማ ነውና
አዎ አያልቅም። ዋጋውም ረከስ ያለ ነው እኮ አይደል?
ዋጋውም ርካሽ ነው።
ርካሽ ነው በጣም።
አዎ እዚህ ድረስ ካልሲ ታደርግና እዛ ጋር ይታሰራል ጫማው።
አዎ
እኔ የክብር ደንበኛ ነኝ።
እንትን አለመሰጠቱ ራሱ አንዳንድ እስካሁን አለመስጠታቸው አንዳንድ
አይሸልሙኝ ካዩኝ በዚህ አጋጣሚ።
ያንተስ የክረምት
አንዳንድ ነገር እንግዲህ የምትለምጅበት ጊዜ ነው ክረምት ሲመጣ፣ ሁላችንም ላይ ይመስለኛል እንግዲህ ነገር ያለው። እና የአሁኑ ፕላኔ ምንድን ነው? Ground tennis ባለፈው እጫወታለሁ ብዬ ጉራዬን
አዎ አሰለጠንክ
አሰለጥናለሁ ብለህ ሄደህ ሰልጥነህ መጣህ።
ጎርሬብሻለሁ የሄድኩት መጨረሻ ላይ እንደዛ እስከወድቅ ድረስ
እውነት ነው፣ ሰልጥነህ መጣህ።
አሰለጠንክ ግን ጥሩ።
ማን
ሰለጠነ እንጂ
ልጅቷም አይ ሰለጠነች።
አስጠፋባት እኮ ልጅቷ 3 ዓመት የተማረችው።
አሁን ግን የአሁኑ ታያላችሁ ለሚቀጥለው ዓመት ጋር በሰላም ያድረስ እንጂ አሪፍ መሆን ይመስለኛል።
ክረምት ተምረህ
አሁን እማራለሁ። አሁን already ተመዝግቤያለሁ። ወላጅ ይዤ ሄጃለሁ።
አስመዝግበውሃል፣ ከፍለዋል።
ስለዚህ አሁን እሱን ነው እንግዲህ ሰለጥናለሁ ብዬ ያሰብኩት።
ዋናው ሞራሉ ነው እንግዲህ ከአንተ ያየነው አሁን።
አዎ
በእርግጠኛ ስራ ላይ ነን እኮ አዲስ ነገር አይደለም ልንለምድ የምንችለው፣ ያሉትን ነገሮች እያስተካከልን እያሻሻልን ለሚቀጥለው ዓመት እያልን።
እንደው በሳምንት አንድ ቀን የምታደርጊው ክረምት ላይ እናደርግ ነበር።
አይ እንትን ነው፣ ተማሪ እያለን ክረምትን እረፍት ስለነበረን በክረምት ይሄን እናደርጋለሁ የምንለው ልምድ አብሮን መጥቷል ይመስለኛል።
አዎ
እና በእርግጥ እኛ ክረምትን አናርፍም፣ ክረምትም ስራ ላይ ነን። ግን የሆነ ነገር ሰበብ አድርጎ መማሩ ራሱ ክፋት የለውም።
የለውም በፍጹም።
አንተ የሜዳ ቴኒስ ከተማርክ እኛ ደግሞ የጠረጴዛ ቴኒስ ቢሆን እንማራለን።
እኒ እስቲ እሱን የሚያጅበው ነገር አስፋውን የሚያጫውተውን ነገር ከዛ እንሞክራለን። ወይ
በቃ ከነዚህ ከሁለቱ አላልፍም። ወይ tennis table ነው እንትን መሰለጥነው ወይም ደግሞ ground tennis ነው።
Ground tennis እንኳን ከኔ ሲያልፍ ነው፣ ከኔ ሲተርፍ ነው፣ ከኔ ሲተርፍ ነው። እኔ ያሰለጥናለሁ።
እንግዲህ ያው አስፊ አንተም የሜዳ ቴኒስህን ተጫወት። በዚህ አጋጣሚ ልጆቻችን ያው ትምህርት የጨረሱ ልጆች 2 ወር ክረምት ቤት ነው የሚቀመጡትና በተቻለ አቅም ወላጆች የሆነ ነገር ቢያስተምሯቸው ብዬ አስባለሁ። ሃይማኖታዊ ትምህርት ሊሆን ይችላል። ቤት ተቀምጠው ወይንም ደግሞ ሰፈር ውስጥ ሲጫወቱ ከሚውሉ የእጅ ሙያ ሊሆን ይችላል፣ ወይም የጥበብ ስራዎች ሊሆኑ ይችላል። የተለያየ ቦታ ላይ ከቀለም ትምህርቱ ጎን ለጎን የልጆችን አእምሮ ሊያሳድጉና የተለያየ activity ላይ ሊያካትቷቸው የሚችሉ ተግባራት ላይ ቢያሳትፏቸው እቺን 2 ወር በአግባቡ ቢጠቀሙ ልጆችም አዳዲስ ሙያዎችን ቢማሩ ጥሩ ነው ብዬ አስባለሁ።
በጣም
በጣም fine ነው። አዎ እውነት ነው። እንግዲህ ተመልካቾችም ደግሞ ይህን ፕሮግራም እየተከታተሉ ላሉ አነጋግሩ እስቲ ምንድን ነው እናንተስ እቅድ እንግዲህ በዚህ በክረምት ውስጥ በክረምት ጊዜ ውስጥ ምን ለማድረግ አስባችኋል? ብታስቡበት አሪፍ ይመስለናል።
የሰኔ 30 ትውስታቸውንም እየተጨዋወቱ ያው በዚህ አጋጣሚ እንግዲህ ሀገራችን ውስጥ በተፈጠረው ነገር ሁላችንም አዝነናል። ከዚህ ከክረምቱ ጋር ደግሞ ያለውን ነገር በሙሉ ችግሮቿን፣ መከራውን እያየን ያለነውን ፈተና በሙሉ ከዝናቡ ጋር አብሮ አጥቦ አውጥቶ ለአዲስ ዓመት እንዲያበቃን ደግሞ እንመኛለን።
በጣም ጥሩ። ሌላ እንግዲህ ብዙ የምንለው ነገር የለም። ፈጣሪ ሀገራችንን ይባርክልን፣ በቃችሁ ይበለን
አሜን አሜን።
አሜን።
አይደለም። Okay፣ ይሄን ካለን እንግዲህ ወደ ሽልማታችን የምንሻገር ምን ይመስላችኋል?
ጥሩ።
ሽልማት ለተሸላሚ አንድ ጊዜ ሽልማት ሽልማት ሽልማት። ቅድም ከሽልማቱ በፊት አንድ ነገር ልንገራችሁ ብዬ ነው። ቅድም የረሳሁት ነገር ምን አስታወሰኝ መሰለሽ? አሁን ድሮ ትምህርት ቤት ስንማር ያው ሰኔ 30 ከሱ ጋር ስታከ ነው እያወራን ያለው አይደል? ስለዚህ ሽልማት አለ። አንደኛ ለወጣ፣ ሁለተኛ ለወጣ፣ ሶስተኛ ለወጣ አይደለም። ስለዚህ አንደኛ ለወጣው የሚሸለመው ለምሳሌ አራተኛ ክፍል ከሆነ አንደኛ ወጣው ወደ አምስተኛ ክፍል ሲሻገር እንዲያጠናው መጽሐፍ ነው። የአምስተኛ ክፍል መጽሐፍ ነው የሚሸለመው።
አዎ
ሁለተኛ ለወጣው ደግሞ dictionary ነው። ያው እሱ እንግዲህ ጥናት ነው። ከጥናት ነጥለሽ አታዩ።
ያው በተዘዋዋሪ
ማነው ሶስተኛ ለሚወጣው ደግሞ ኮምፓስ ነው የሚሸለመው። እና ብዙዎቻችን ሶስተኛ መውጣት ነበር የምንፈልገው። እኔ ግን እምቢ ይለኝና ሁልጊዜ አንደኛ አንደኛ እየወጣሁ ተቸግሬ ነበር።
አንደኛ
ከስንት ተማሪ ማለት ከስንት ተማሪ?
ከስንት ተማሪ ደስ ያለ ስንት ነበር? አምስት ነበራችሁ እንደ ክፍል ውስጥ?
ተይ እንጂ አንቺ ደግሞ እንዴ አምስት ሆነው ይማራሉ።
አዎ እኛ በቁጥብ
ምን ለማለት ነው?
አለ እኛ እንደዛ የተማርነው በቃ በትንሹ።
አምስት
አዎ በእውነት
የእውነት እንደዛ የሚማሩ አሉ። እውነት እውነት እኔ አንድ ልጅ አለች የዘመዳችን ናት እና ሁሌ ሶስተኛ ነው የወጣሁት እያለች ሽልማት ትወስዳለች። ወይኔ ጎበዝ ሶስተኛ ምናምና መጨረሻ ላይ ስናጣራ ሶስት ተማሪ ነው አንድ ክፍል ውስጥ የሚማሩ።
አዎ
እንዴ!
የእውነት
በእውነት እንደ አለ ግን በጣም እንትን ጥቂት ጥቂት ነው።
እኔ የት ነው ያለሁት አላውቅም።
አዎ
እንዳንተ የአምባሳደር ልጆች ነው የሚማሩበት እንደዛ ሊሆን ይችላል።
አውቆ ነው ተመርጠው። አይ ወይ ጎበዝ ጎበዞቹ ተመርጠው ለብቻ ተምረው ይሆን አስፊ
አዎ
አዎ top top ተማሪዎች የሚገቡበት class አለና ኮምፓስ ግን ደስ ይል ብዙ ነገር ያለው አይደል? ማስመሪያ
ይቺ
ምናምን።
ራሱ ማዞሪያው።
ማክበቢያ ደግሞ አዎ ብዙ ነገር ማስመሪያዋ ምናምን ራሱ ሲከፈት ቀቀቀቅ አድርገሽ የምትከፍቺው።
አዎ በጣም አዎ።
አንተ መጽሐፉን የማትፈልገው ለምንድን ነው? ለምንድን ነው ላለማጥናት?
እንዴ ሊያነብ ነው እንደዛማ እኮ
አይ እኔ ምን ባጠናው አላጠናው እኮ ጎበዝ ነኝ already
እንዲሁ
አዎ።
እንዲሁ በተፈጥሮዬ።
በተፈጥሮ
ማለት በአምስተኛ ክፍል ሲገባ በቃ መጽሐፍ ነው እሱ ራሱ ተዘጋጅቶ ነው ገባ።
አዎ አዎ ምንም ችግር የለብኝም።
ለምን እንትን ይላል።
ስለዚህ ኮምፓሱ ነበር የሚሻለን እና ሁላችንም ተማሪዎች ታዲያ በቃ ሶስተኛ መውጣት ነበር፣ ለሶስተኛ መውጣት ነበር የምንሮጠው እንጂ ለአንደኛ አልነበረም። ለሽልማቱ ነው። ሽልማቱ ያው ኮምፓስ ነው ነገር ሶስተኛ ስትወጪ በጣም።
ልጅነት በጣም ደስ የሚል ጊዜ ነበረ።
አሁን ወደ ሽልማታችን እንሻገር። ዛሬ መደንገጥ የለም፣ መደንገጥ የለም፣ መደንገጥ የለም።
አምልጦሽ
እኔ ራሴ አድርጌ ራሴ
አምልጦሽ መሆን አለበት
Wow ነው።
አይ ናፍቆት በጣም አስጠንቃቂች፣ ወደኛ አትተኩሺ።
እንዴ! እያከናነበችን እኮ ነው የሙሽራ ቀሚስ እየመሰለ።
እሺ
እሺ የበጀት መዝጊያው የመጀመሪያ ሽልማት ነው የሚሆነው ማለት ነው።
አዎ ይሄ ሰኔ 30 ሽልማት።
ሰኔ 30።
Hello፣
Hello
አቤት።
ጤና ይስጥልኝ። እኔም ቤት እንደምን አለሽ?
ደህና አልሐምዱሊላህ። አብሮ ይስጥልህ።
እንኳን አደረሰሽ። በነገራችን ላይ
እንኳን አብሮ አደረሰ።
አጋጣሚ በጣም ደስ ይላል።
በጣም አሪፍ በጣም አሪፍ ነው። ከኢቢኤስ ቴሌቪዥን ነው የምንደውልልሽ። እሑድን በኢቢኤስ።
እሺ፣ አመሰግናለሁ።
እሺ እኔም ቤት ባለፈው ሳምንት አንድ ጥያቄ ማንን በል ስምሽ በመጀመሪያ?
አልተዋወቅናትም። ከየት አካባቢ
አዎ
ሀያት።
ሀያት
ከየት ነው ሀያት?
ሀያት እንኳን አደረሰሽ።
እንኳን አብሮ አደረሰ።
ከየት ነው?
ከጦር ኃይሎች።
ከጦር ኃይሎች።
ከጦር ኃይሎች ሀያት። እንግዲህ የባለፈው ሳምንት ጥያቄያችን መላሽ ሆነሽ ነው የደወልንልሽ።
አቤት።
ምላሹ ምንድን ነው?
እሺ፣ አመሰግናለሁ። ሳሙኤል ተስፋዬ።
Wonderful
ሳሙኤል ተስፋዬ።
ጎበዝ።
በጣም አሪፍ፣ በጣም አሪፍ።
ጥያቄያችን የነበረው የተለያዩ ታዋቂ ሰዎችን ድምፅ የሚያስመስለው እዚህ ስቱዲዮ የጋበዝነው ወጣት ስሙ ነበረ ሳሙኤል ተስፋዬ።
ድምፅ
በትክክል ተመልሷል።
በትክክል ተመልሷል።
እሺ
Okay፣ አሁን ወደ ሽልማትሽ ልንሸጋገር ነው።
እሺ
መልካም እድል።
መልካም እድል።
እሺ፣ አሚን ለሁላችን።
ኦ።
ሀያት፣ እንዴት ነበረ የአረፋ በዓል?
አቤት። አሪፍ ነው አልሐምዱሊላህ።
ኩሽና ውስጥ መቼም የጣፋጭ ነገሮች የሚጠባበሱ ነገሮች እየሰራሽ ነው አይደል?
አዎ።
እንግዲህ በጣም ደስ በሚል መልኩ ዛሬ ያው የአረፋ በዓልን ምክንያት በማድረግ ማይክሮዌቭ ነው የወጣልሽ።
ማይክሮዌቭ።
እሺ፣ አመሰግናለሁ።
እንዴ ምንድን ነው? በደንብ ሞቅ አድርጊና ተናገሪ እንጂ።
በዓል ስለሆነ እኮ ነው ከድካም መልስ።
እሺ እሺ፣ አመሰግናለሁ።
አዎ፣ እኛም እናመሰግናለን ስለምትከታተይን።
እሺ እሺ
አሁንም ተከታተይን፣ መልሺ፣ ጥያቄዎቻችንን እንሸልማለን።
እሺ እሺ፣
ማይክሮዌቭ ምድጃ ነው። እሺ Wonderful።
አመሰግናለሁ።
በቃ በጣም አሪፍ። እኛም እናመሰግናለን። እሺ፣ ጊዜ ይስጥልን።
እሺ፣ አሚን አብሮ ይስጥልኝ።
ጥሩ አጋጣሚ ሆነ። ሀያት እንግዲህ የአረፋ በዓልም ስጦታ ይሆንልን በዛው።
በጣም ከበዓሉ ጋር ተያይዞ የማትረሳው ነው የሚሆነው። አሁን በቃ በዓል በመጣ ቁጥር የእኛን ሽልማት ነው የምታስታውሰው።
እንዴ አይረሳም። እንዴት ይረሳ? አይረሳም እንጂ።
እስቲ ለእኔ ያውጣልኝ።
ላውጣልሽ። ከዚህ ጋር ነው የምጀምረው።
ሙክቱ
ሙክቱ ጥሩ ነበር። ጥሩ ናት ሙክቷ ለክረምት
ሙክቱ ከወጣ አስፋው እንደ ቀልድ አላየውም።
ምስጋናም ጥሩ ነው።
በእውነት
እንዴ
በቃ እውነት
እንደ ቀልድ አላየውም ብያለሁ።
በጣም አሪፍ።
ይሄን በግ ግዛና ስጣት፣
አዎ
ታመጣለህ።
ግዛና ስጣት።
በግ
የእሱ አምሮት እኮ ነው ለራሱ ገዝቶ በበላ።
ገዛልሻለሁ። እዚህ ጥቁር አንበሳ ጀርባ በግሉኮስ የሚቆሙ በጎች አሉ። አታርጂም ደም የሚባል ነገር ግሉኮሷ መንቀል ነው። ምንም ደም የሚባል ነገር ቢላ አያስፈልግሽ። ሙጭ አይ አንዴ
ለአንተ ነው በእውነት እሱን ቀደም ብለህ ብትነግረው ቦርሳ
ግሉኮስ መንቀል።
በእውነት ምን የመሰለ በግ እኮ ነው።
እሱ
ታሟል፣ ግን ግሉኮሷን ብቻ መንቀል ነው። በግሉኮስ እንደቆመው ፍዝዝ ብሎ ነው የሚያውሽ።
ከዛ ምንም ይሁን አሁን ሙክት በጎቷል።
በቃ ገዛልሻለሁ።
ለስንተኛ ጊዜ ነው ይወጣልኝ?
አዎ እውነት ይሄ
አዎ
ለሁለተኛ ጊዜ አይደለም።
ነገር አዎ
በቃ የሆነ ሀቅ አለው ማለት ነው።
በቃ
ትገዛታለህ።
ያስፈልጋታልም ጭምር ያው መብላት አይቀርም ብዬ ክረምቱም
ለምን ያው ክረምቱም
አዎ ብርዱ ስለሆነ አንተ በቴኒስ እንትን የምታመጣው ሙቀት እኛ በልተን መሆን አለበት።
ብርድም ስለሆነ
በበግ
በበግ።
ለሚቀጥለው ሳምንት ደግሞ አንድ ጥያቄ ማድረስ ግድ ይላል አይደል እንዴ?
አዎ
ስለዚህ ማን ነው?
ከበድ ስለምታደርገው እሷ ታውጣ።
ከበድ ላድርገው።
አዎ
እሺ ያው ሙክቷ እንዳለች ሆኖ ማለት ነው።
ሙክቷ እንዳለች።
ባሳለፍነው ሳምንት በስለ ውበቶ ፕሮግራማችን አንድ ለየት ያለ ማሳጅ አሳይታን ነበረ ሊያና የምን ሀገር ማሳጅ ነው ብለን ብንጠይቅስ? የኬንያ እንዳትላሽ።
አይደለም የምን ሀገር ነው?
አይገርምሽም? ስለረሳው ነው እንጂ ሊመልስ በጣም ፈልጓል።
የምን ሀገር
አሃ
ፋይኖ ተስማማሽ?
ተስማምቶኛል።
ስለዚህ ይመልሱ፣ እኛ ደግሞ እዚህ አሽከርክረን በክብር እንሸልማለን።
እሺ አብረን ቆይ። እቺ subscribe የምትለው ምልክት በመጫን ቤተሰባችን ይሁኑ።